ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ናቲ ጌታቸው ነኝ። አብራችሁን ቆዩ። የትምህርት ተቋማት የእውቀት ማዕከል ከመሆን ባሻገር እውቀቱን ወደ ተግባር በመቀየር ማህበረሰብ ተኮር አገልግሎት ሊሰጡ እንደሚገባ የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ ተናገሩ። የሀገር ውስጥና የውጭ ሀገራት ትምህርት ተቋማትን ያሳተፈ አምስተኛው የአፍሪካ ትምህርት ተቋማት የኤሌክትሮኒክስ አጠቃቀምና አተገባበር ስልጠና በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ እየተካሄደ ነው። ጽጌ ደረሰ።
ለአምስተኛ ጊዜ የሚካሄደው የከፍተኛ ትምህርት ተቋማት የኤሌክትሮኒክስ አጠቃቀምና አተገባበር የስልጠና መድረክ በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ መካሄድ ጀምሯል። ስልጠናው ከሀገር ውስጥና ከውጭ ሀገራት ትምህርት ተቋማት የተውጣጡ ከ40 በላይ ተሳታፊዎች እየተሳተፉበትም ይገኛል። የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዝዳንት ዶክተር ኑርልኝ ተፈራ በሀገራችን በሚገኙ የትምህርት ተቋማት የእውቀት ሽግግሩን ወደ ተግባር በመቀየር ሀገራችን ለምታደርገው የቴክኖሎጂ ሽግግር ስልጠናው ከፍተኛ ጠቀሜታ እንደሚኖረው ይናገራሉ።
የሂሳብ እውቀት ከሌላቸው ሳይንስ ወደ ተግባራዊ ሊለወጥ አይችልም። አንዳንዶቹ ስራዎች ለምሳሌ ብናይ experiment ም ሰርተን ልናረጋግጣቸው የማንችላቸው ነገሮች አሉ። ስለዚህ እነዛን experiment ከመስራታችን በፊት የተለያዩ ሞዴሎች እናበለጽግና በነዛ ሞዴሎች እነዛን ነገሮች በደንብ እየተመራመርንባቸው ለጠቀሜታ ላይ እንዲውሉ እናደርጋለን። በሞዴሎቹ ያየነውን ነገር ወደ experiment እናመጣና በ experiment በተግባር ደግሞ እንፈትሽና ያ ነው እንግዲህ ወደ ተግባር የምናስገባው ማለት ነው። ስለዚህ ለዚህ የሚሆን እውቀትን generate የምናደርግበት ከ International ICPT የሚባል ድርጅት ጋር ይሄንን ለዛ የምናደርግበትን ወርክሾፕ ነው።
በዓለማችን ከብረት የጠነከሩ ከላባ የቀለሉ የፈጠራ ቴክኖሎጂዎች እየተበራከቱ ይገኛሉ ያሉት የኢኖቬሽንና ቴክኖሎጂ ሚኒስቴር ሚኒስትር ዶክተር ኢንጂነር ጌታሁን መኩሪያ በዓለም አቀፍ ደረጃ ከፍተኛ ተቀባይነት ባላቸው ምሁራን ስልጠናው መሰጠቱ ኢትዮጵያ ለምታደርገው የቴክኖሎጂ ሽግግር ከፍተኛ ጠቀሜታ እንደሚኖረውም ገልጸዋል።
የገበሬዎቻችንን፣ የሕዝባችንን፣ በገጠር የሚኖሩትን ወንዶች፣ ሴቶች ማህበረሰቦቻችንን ኑሮ ላይ ተጽዕኖ የሚያመጣ፣ የሚያሻሽል፣ የሚረዳቸው እውቀት ወደ ጥበብ፣ ጥበብ ወደ ቁስ፣ ወደ product መቀየር ያለበት season ላይ ነው ያለነው፣ ወቅት ላይ ነው ያለነው ብዬ አምናለሁ። ስለዚህ ዩኒቨርሲቲ ውስጥ ያለው ዝም ብሎ ዳር የሌለው አይነት፣ ዳርቻ የሌለው አይነት እውቀት ብቻ መሆን አይኖርበትም ብዬ አምናለሁ። ዳርቻው ወደ ሰውን ወደ መርዳት፣ የሰውን ኑሮ ወደ ማሻሻል፣ ግብርናችን ወደ ማሻሻል፣ በአየር ጸባይ በተለያየ ምክንያት የሚጎዱትን ገበሬዎቻችን ኑሮ ወደ ማሻሻል አይነት መቀየር አለበት ብለን እናምናለን። ይሄ ደግሞ በጣም የምንሰራበት ጊዜ ነው ብለን እንወስዳለን እኛ።
ለተከታታይ 10 ቀናት በሚካሄደው የስልጠና መድረክ ላይ ተካፋይ የሆኑ ተሳታፊዎችም ለዘርፉ ማደግ በርካታ ተግባራት እንደሚቀረው በመግለጽ ስልጠናው በንድፈ ሀሳብ የሚያውቁትን እውቀት ወደ ተግባር ለመቀየር እንደሚረዳቸውም ተናግረዋል።
ኢኮግሪን የተሰኘ ፈሳሽ ማዳበሪያ ምርታችንን እያሳደገው ነው አሉ የአርሲ ዞን አርሶ አደሮች። በዞኑ 6 ወረዳዎች እየተጠና ያለው የፈሳሽ ማዳበሪያ የምርምር ውጤት በተለያዩ አካላት ተጎብኝቷል። ፍቃዱ አይችሉም።
አርሲ ዞን 6 ወረዳዎች ሲካሄድ የነበረው ኤኮግሪን የተሰኘ የፈሳሽ ማዳበሪያ የምርምር ውጤት በመንግስት ባለስልጣናትና በተለያዩ አካላት ተጎብኝቷል። የየወረዳዎቹ አርሶ አደሮችም ይህን ኤኮግሪን የተሰኘ ፈሳሽ ማዳበሪያ በመጠቀም ምርትና ምርታማነታቸው እየጨመረ መምጣቱን ተናግረዋል።
Oomishaa fi oomishtummaa dabaluudhaaf dachaan dabaluudhaaf jecha
ምርትና ምርታማነታችንን በእጥፍ ለመጨመር ኢኮግሪን የፈሳሽ ማዳበሪያን ከባለፈው ዓመት ጀምሮ መጠቀም ከጀመርን ወዲህ ምርታማነታችን እጅግ ጨምሯል።
Haala teekinooloojiin guddina hojjetameetiin nuuf dhiyaatin.
የግብርና የምርምር ውጤቶች በመቅረባቸው ከዚህ ቀደም ስንጠቀምበት ከነበረው ማዳበሪያ የተሻለ ነው። ለምን ቢባል በመጀመሪያ በሀገር ውስጥ ነው የሚመረተው። ይህ ከሆነ ደግሞ ከዚህ ቀደም ለወጪ ስንዳረግበት ከነበረው ይልቅ ይህ የተሻለና የተመቸን ነው። ኤኮግሪን የተፈጥሮ ፈሳሽ ማዳበሪያ ሁሉም አይነት ማዕድናትን በውስጡ ያሟላ ሲሆን ለሁሉም የእህል አይነቶች አመቺና ምርታማነትን የሚጨምር መሆኑን የኤኮግሪን ፈሳሽ ተመራማሪና መስራች አቶ ከበደ ላቀው ተናግረዋል። ከዚህም ሌላ የምርትና ምርታማነትን ጥራት ጠብቆ የሚያቆይ፣ በተለይም አትክልትና ፍራፍሬ ለረዥም ጊዜያት ማቆየት የሚያስችል ጭምርም ነው ብለዋል። በአሁኑ ጊዜ በክልሉ ባለው ተጨባጭ ሁኔታ አርሶ አደሩ ምርትና ምርታማነቱን በእጥፍ ለመጨመር ደረጃቸውን የጠበቁ የግብርና ምርምሮች በተለያዩ ቦታዎች ላይ እየተካሄዱ መሆኑን የኦሮሚያ እርሻና ተፈጥሮ ሀብት ቢሮ ኃላፊ አቶ ዳባ ደበሌ ተናግረዋል። በዚሁ መሰረት የኤኮ ግሪን የምርምር ውጤት ባለፉት አስርተ ዓመታት በተወሰኑ አርሶ አደሮች ማሳ ላይ በማካሄድ ውጤታማ መሆኑ ከተረጋገጠ በኋላም በአሁኑ ጊዜ በአርሲ ዞን ስድስት ወረዳዎች ውስጥ በማስፋፋት በክልሉ ባሉ ዞኖች በሙሉ እየተከፋፈለ መሆኑን ገልጸዋል።
Bara gareetti hambaranaa irraa karaa adda ta'een
ከዘንድሮ በተለይ በቀጣይ ዓመት ቀድመን አርሶ አደሩ ዘንድ ይህንን ማዳበሪያ በማድረስና ግንዛቤ በመፍጠር ለመስራት እየተንቀሳቀስን ነው።
በግብርና ሚኒስቴር የእህል ልማት ዳይሬክተር አቶ ኢሳያስ ለማ የአርሶ አደሩ ምርታማነት ለማሳደግ የግብርና ምርምር ማዕከላትና የተለያዩ ተቋማት በቅንጅት ሊሰሩ ይገባል ብለዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ መደበኛ ጉባኤውን ማካሄድ ጀመረ። ቅዱስ ሲኖዶሱ በዓመት ሁለቴ ጉባኤውን የሚያካሄድ ሲሆን ከተለያዩ ሀገራት ሰበካ የተውጣጡ የሃይማኖት አባቶች፣ ጳጳሳትና ሌሎችም እየተሳተፉበት ይገኛሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ቤተ ክርስቲያኒቱ በመንፈሳዊ አገልግሎት ግንባር ቀደም ሆና እያገለገለች መሆኗን በመግለጽ በሀገሪቱ እድገትና ልማት ውስጥም የላቀ አስተዋጽኦ አላት ብለዋል። የቅዱስ ሲኖዶስ ጉባኤ ዋና ዓላማ ቤተ ክርስቲያን ላይ የሚሰነዘሩ ጥቃቶችን ለመቋቋም ለምዕመናን መንፈሳዊ፣ ማህበራዊና ኢኮኖሚያዊ አገልግሎቶችን ለማበርከት መሆኑን ገልጸዋል። ቤተ ክርስቲያኒቱ ባላት ተሰሚነትና ተቀባይነት እርቅና ሰላምን ማስፈን ማዕከል አድርጋ ትሰራለችም ብለዋል። የዘንድሮው ጉባኤ በቤተ ክርስቲያኒቱ አንድነት በመጣበት ወቅት መካሄዱ ልዩ ያደርገዋል ተብሏል። ሪፖርተራችን ጽጌ ደረሰ እንደዘገበችው። የአፋን ኦሮሞ የማሲንቆ ተጫዋቹ ታዋቂው አርቲስት ለገሰ አብዲ ስርዓተ ቀብር በፊንፊኔ ቅድስት ስላሴ ካቴድራል ቤተሰቦቻቸው፣ ወዳጅ ዘመዶቻቸውና አድናቂዎቻቸው በተገኙበት ተፈጽሟል። አርቲስት ለገሰ አብዲ በኦሮሚያ ክልል ሰሜን ሸዋ ዞን ያያ ቀጨማ የሚባል አካባቢ ነው የተወለዱት። አርቲስቱ በኃይለ ሥላሴ ዘመነ መንግስት የመከላከያ ኃይል አባል በመሆን ነበር የኪነ ጥበብ ስራቸውን የጀመሩት። አርቲስቱ ስለ ሀገር ፍቅር፣ ስለ ባህልና ታሪክ የሚያቀነቅኑ የኪነ ጥበብ ስራዎችን ሕዝብ ጆሮ በማድረስ ተወዳጅ የነበሩን ባለውለታ ናቸው። አርቲስት ለገሰ አብዲ ለባለፉት 6 ዓመታት ታመው በሕክምና ሲረዱ ከቆዩ በኋላ በ80 ዓመታቸው ከዚህ ዓለም በሞት ተለይተዋል። አርቲስቱ በሕይወት ዘመናቸው በአገር ፍቅር ቲያትር፣ ብሔራዊ ቲያትር፣ የፖሊስ ኦርኬስትራና ሌሎች ባንዶች ውስጥም ሰርተዋል። አርቲስት ለገሰ አብዲ የአራት ወንዶችና የሶስት ሴት ልጆች አባት ነበሩ። ስርዓተ ቀብራቸውም ወዳጅ ዘመዶቻቸው በተገኙበት በቅድስተ ስላሴ ካቴድራል ተፈጽሟል። ኦቢኤንም ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን ተመኝተዋል። ከኦቢኤን ዜናዎቻችንን አበቃን። መልካም ጊዜ።